ውድና የተከበራችሁ ኢቅራ YouTube channel ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ ሀያቱ ሰሃባ በሚል ርዕስ ብቅ ብያለሁ። ኢንሻአላህ የአላህ አንበሳ የሰማዕት ቆንጮ ስለሆኑት ሐምዛ ኢብኑ አብዱል ሙጠሊብ አነብላችኋለሁ። ኢንሻአላህ ተከታተሉ። ቢስሚላህ። የአላህ አንበሳ የሰማዕት ቁንጮ ሐምዛ ኢብኑ አብዱል ሙጠሊብ ክፍል 1። መካ በእንቅልፍ ተውጣለች። ሰዎቿ በንግድ ሩጫ፣ በጨዋታና በባዕድ አምልኮ የተዳከመ ሰውነታቸውን አሳርፈዋል። ኗሪዎቹ በህልም ዓለም እየዋኙ ነው። አንድ ሰው ግን ከሌሎቹ የተለዩ ሁኔታ ተስተውሎባቸዋል። በጊዜ ይተኛሉ፣ ብዙም ሳይቆዩ ይነሳሉ። በከፍተኛ ናፍቆትም ሊፈጽሙት የፈለጉትን ተግባር ያከናውናሉ። በክፍላቸውም ውስጥ መስገጃቸውን በመዘርጋት ሰላት መስገድ ይጀምራሉ። ጌታቸውን ይማጸናሉ። ሚስታቸው ከእንቅልፏ በተነሳች ቁጥር ተመስጦ በተሞላበት ሁኔታ ሲሰግዱ ታስተውላቸዋለች። ድካማቸው ያሳስባታል። ጥቂት ቢተኙ መልካም እንደሆነ ትገልጽላቸዋለች ከልብ እያዘነች። እሳቸውም እንባቸው እየረገፈ ከድጃ ሆይ የእንቅልፍ ዘመን አክትሟል ይሏታል። ይህ ሰው ታላቁ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በእርግጥ ወቅቱ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንቅስቃሴ ትኩረታቸውን የሳበበት አልነበረም። ዳዕዋው የተጀመረው እንደ አዲስ ነው። ትምህርቱንም የሚሰጡት በሚስጥር ነው። አምነው ለኢስላም ያደሩት ገና ጥቂት ሰዎች ነበሩ። ምንም እንኳ ኢስላምን ገና ያልተቀበለ ቢሆንም ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከፍተኛ ፍቅርና ከበሬታ ያለው አንድ ሰው ነበረ። በእርሳቸው ለማመን ህሌናው ቢፈልግም ባህልና አጉል ትህትና አስሮ ይዞታል። ሐምዛ ኢብኑ አብዱል ሙጠሊብ ይባላሉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎት፣ የጥቢ ወንድም። በእርግጥ በእንዲህ አይነት እንቆቅልሽ ውስጥ የገቡ ሰዎች ጥቂት አልነበሩም። ሐምዛ የወንድማቸው የአብደላህ ልጅ ታላቅ መልካም ስነ ምግባርን የተላበሱና ታማኝ ሰው መሆናቸውን ያውቃሉ። በወንድምነትና በጓደኝነትም ይተዋወቃሉ። ከሁለቱም የአንድ ጎሳና ቤተሰብ አባላት ናቸው። ዕድሜያቸውም ተቀራራቢ ነው። ያደጉት አንድ ላይ ነው። አፈር እየፈጩ ውሃ እየተራጩ ተጫውተዋል። በልጅነታቸው በጥቢ ወንድማማቾች ሆነዋል። በወጣትነት ዘመናቸው ሁለቱም የተለያዩ የሕይወት ገጽታ ቢስተዋልባቸውም ሙሐመድ ሰለላሁ ዐለይሂ ወሰለም በባህሪያቸው የበርካታ ሰዎችን ቀልብ እንደሳቡ ሁሉ ሐምዛንም አማልለውታል። ታላቁ ሰው መሆናቸውን ያምናሉ። ለወደፊት ብሩህ ተስፋ ይኖራቸዋል የሚል ግምትም አሳድረዋል። ሐምዛ ዘወትር እንደሚያደርጉት ከቤታቸው በማለዳ ወጡ። ካዕባ ካለበት ቦታ ሲደርሱ የቁረይሽ ሹማምንቶችና መኳንንቶች ተመለከቱ። የሚሉትን ለመስማትም ከነርሱ ጋር ተቀመጠ። ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ነበር የሚነጋገሩት። ለመጀመሪያ ጊዜ ቁረይሾች በወንድማቸው ልጅ ጥሪ የተሰማቸውን ቅሬታ ሲገልጹ አዳመጡ። ሴራና ተንኮል ብሎም ቅናት ያደረባቸው መሆኑን ተገነዘቡ። ሐምዛ ለአፍታ ከሳቁባቸው በኋላ ደካማ አቋም የያዙ መሆናቸውን ገለጹላቸው። ተራ አሉባልተኞች እንደሆኑ ነገሯቸው። አቡ ጀህል በበኩሉ ለተሰብሳቢዎቹ ሐምዛ የሙሐመድ ጥሪ አደገኝነት ከሁላችንም በበለጠ ሁኔታ የሚያውቅ ሰው ነው። ነገር ግን አሁን ጉዳዩን አቅልሎ የሚመለከተው ቁረይሾችን ለማዘናጋትና የወንድሙን ልጅ ጥሪ ስር የሚሰድበት ቀን ለማየት ነው አለ። ውይይታቸውን ቀጠሉ። ሐምዛ አንዴ ፈገግ ሌላ ጊዜ ደግሞ ኮስተር እያሉ አዳመጧቸው። ስብሰባው ተበተነ። ሁሉም በየፊናቸው ነጎዱ። የሐምዛ አእምሮ በአዲሱ አስተሳሰብ ተናውጧል። የሙሐመድ ተልእኮ ከመቼውም ጊዜ በበለጠ ሁኔታ አሳስባቸው። ራሳቸውን ዳግም መመርመር ጀመሩ። ቀን አልፎ ቀን ተተካ። ቁረይሽ በመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ጥሪ ላይ የሚያሰሙት ኢንሻአላህ በክፍል 2 ይቀጥላል። እኔም ባነበብኩት እናንተም ባዳመጣችሁት ተጠቃሚዎች አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።